ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ በእርግዝና ዙሪያ በ comment ላይ የተጠየቁትን ጥያቄዎች ሰብሰብ በማድረግ መልሶቹን ይዤላችሁ ቀርቤያለሁ። አንድ ሰው የጠየቀው ጥያቄ ሌሎቻችሁም ጋር ያለ ጥያቄ ሊሆን ስለሚችል እስከ መጨረሻው አብራችሁኝ እንድትቆዩ ጋብዛችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ ደግሞ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን ይጫኑ። ከላይ እንደገለጽኩላችሁ አንዳንድ የቻናሌ ቤተሰብ የሆናችሁ ሰዎች የተለያዩ ጥያቄዎችን ስለጠየቃችሁ ጥያቄዎቹን ሰብሰብ በማድረግ እነሆ መልሶቹን ይዤላችሁ ቀርቤያለሁ። አሁን ወደ ጥያቄና መልሶቹ ገባለሁ። ጥያቄ 1። ሶስት እህቶቼ የጠየቁትን ተደጋጋሚነት ያለው ጥያቄ መልሳለሁ። ጥያቄው እንዲህ ይላል። እኔ 3 ወሬ ነው፣ ነገር ግን ጽንሱ ምንም አይነት እንቅስቃሴ አልጀመረም የሚሉ እንዲሁም ተመሳሳይነት ያላቸው ጥያቄዎች ናቸው። ወደ መልሱ ስመጣ ጽንሱ እንቅስቃሴ የሚጀምረው ከ16ኛ ሳምንት መጨረሻ ጀምሮ ወይም አራተኛ ወር መጨረሻ ጀምሮ መሰማት ይጀምራል። በይበልጥ ደግሞ ከአምስተኛ ወር በኋላ በደንብ እየተሰማዎት ይመጣል። ጥያቄ 2። ይህም ጥያቄ እንደ አንደኛው ጥያቄ በተደጋጋሚ የተጠየቀ ነው። ጥያቄው 1 ወር ከ2 ሳምንቴ ነው፣ ጽንሱ የልብ ምት ይኖረዋል ወይ? እንዲሁም በተመሳሳይ ሌላኛዋ እህቴ 2 ወሬ ነው፣ ምንም አይነት የልብ ምት የለውም፣ ምን ማድረግ አለብኝ የሚሉ ጥያቄዎች ናቸው የተጠየቁት። ወደ መልሱ ስመጣ በአራተኛው ሳምንት ወይም አንደኛው ወር መጨረሻ ላይ የጽንሱ የልብ ክፍል መሰራት ይጀምራል። ቀጣይ ሁለተኛው ወር ላይ የጽንሱ የልብ ምት የተስተካከለና መደበኛ ይሆናል። የልብ ምቱም በአልትራሳውንድ መሰማት ይችላል። ስለዚህ በአካባቢው ወደሚገኘው የጤና ተቋም በመሄድ በአልትራሳውንድ የልጆትን የልብ ምት በደንብ ማዳመጥ ይችላሉ ማለት ነው። ጥያቄ 3። የአንድ ወር ነፍሰ ጡር ነኝ፣ ግን በጣም ያቅለሸልሸኛል እንዲሁም ያስመልሰኛል፣ ምን ትመክረኛለህ የሚል ጥያቄ ነው። ወደ ምላሹ ስገባ ይህ በእርግዝናሽ የመጀመሪያው ምዕራፍ ወይም ጽንሱ ከተፈጠረበት ጊዜ አንስቶ እስከ 3 ወር ድረስ ሊከሰት የሚችል ነገር ነው። እንዲያውም በአንዳንድ ነፍሰ ጡር ሴቶች ላይ ከ3 ወር በኋላም ሊቀጥል ይችላል። ሌላው በእርግዝና ጊዜያቶችሽ ሁሉ ይህ ህመም ብቻ ሳይሆን የተለያዩ ህመሞች ሊከሰቱ ይችላሉ። በእርግዝና ወቅት የሚከሰቱ ህመሞችና መፍትሄዎቻቸው የሚል ቪዲዮ ከዚህ ቀደም የሰራው ስለሆነ እንድትመለከቹ እመክራለሁ። Link ኡን description box ላይ አስቀምጬዋለሁ። ወደ ጥያቄሽ መልስ ስገባ ማቅለሽለሽና ማስመለስ አሁን ባለሽበት ጊዜ የሚያጋጥምና እየተለመደ ነገር ነው። አሁን የምነግርሽን መፍትሄዎች ከተጠቀምሽ ማቅለሽለሹም ሆነ ማስመለሱን እንደሚቀንስልሽ በተግባር ታየዋለሽ። አንደኛ፣ በቂ እረፍትን ማድረግ። ሁለተኛ፣ ከመኝታ ከመነሳትሽ ከ10 ደቂቃ በፊት ቀደም ብለሽ ደረቅ ነገሮችን ብትመገቢ፣ ለምሳሌ ደረቅ ብስኩቶች፣ ቋንጣ፣ ቆሎ የመሳሰሉትን። ሶስተኛ፣ በአንድ ጊዜ ብዙ ምግብ ከመብላት በመቆጠብ በየ4 ሰዓት ልዩነት ብትመገቢ ጥሩ ነው። አራተኛ፣ የሚሸቱና ህመሙን የሚያባብሱብሽን ሽታዎች ማራቅና እንደሚያስመልስሽ አለማሰብ እንዲሁም ራስሽን ዘና በማድረግ ማሳለፍ። አምስተኛ፣ ዝንጅብልን በተለያየ የምግብ አይነት ጋር መመገብ፣ ለምሳሌ በሾርባ፣ መረቅ እንዲሁም ቀጭን ሻይ ጋር በመጨመር መጠቀም። ስድስተኛ፣ አቮካዶን መመገብ። አቮካዶ በውስጡ B6 የሚባል ንጥረ ነገርን በመያዙ የሚያቅለሸልሽሽን ነገር በተወሰነ መልኩ ይቀንሳል። ሰባተኛ፣ አለባበስሽን ምቹ ማድረግ፣ ቀበቶ ወይም ወገብን የሚያጠብቅ ነገር አለማድረግ። ስምንተኛ፣ ውሃ፣ fresh ጭማቂ ወይም አጥሚትን መጠጣት ይጠቀሳሉ። እነዚህ ከላይ የገለጽኩልሽ ጥሩ መፍትሄዎች ይሆኑሻል። ጥያቄ 4፣ የወይን ፍሬ መመገብ ጥሩ ነው ወይስ አይደለም የሚል ጥያቄ ሲሆን እንዲሁም አሳ ከበሰለ መመገቡ ችግር አለው ወይ፣ ቱናስ ብመገብ የሚል ጥያቄ ነው። ወደ ምላሹ ገባለሁ። የወይን ፍሬ መመገብ ለነፍሰ ጡር ጥሩ ነው። ወይን በውስጡ ቫይታሚን ሲ፣ folic acid፣ fiber፣ ካልሽየም እና ፖታሽየም ይይዛል። ለጽንሱ እድገትም እጅግ ጠቃሚ ሲሆን ጤናማ ክብደት እንዲኖርሽ፣ ሰውነትሽ በሽታ የመከላከል አቅም እንዲኖረው ያደርጋል። ነገር ግን በመጠኑ ነው መውሰድ ያለብሽ። አብዝተሽ መጠቀምሽ የጽንሱን እድገት ሊጎዳ ይችላልና። ሌላው በባዶ ሆድሽ መመገብ የለብሽም። እንዲሁም የስኳር በሽታ ካለብሽ፣ ከፍተኛ የሰውነት ክብደት ካለሽና ለወይን allergic ከሆንሽ መመገብ የለብሽም። ወደ ሁለተኛው ጥያቄሽ ስመጣ የበሰለ አሳ መመገብ ችግር የለውም። ነገር ግን የአሳዎቹን አይነት መምረጥ አለብሽ። የሜርኩሪ መጠናቸው አነስተኛ የሆኑ ለምሳሌ እንደ ሰርዲን አይነት የአሳ ዝርያዎች ብትመገቢ ለጽንሱ እድገትና ለህብለ ሰረሰር መዳበር ጉልህ አስተዋጽኦ ሲያደርጉ፣ በዛው ልክ ደግሞ የሜርኩሪ መጠናቸው ከፍተኛ የሆኑና መርዛማ ንጥረ ነገርን የያዙ እንደ swordfish ና marlin እየተባሉ የሚጠሩ የአሳ ዝርያዎችም ስላሉ መጠንቀቅ ይኖርብሻል። ቱናም መመገብሽ ጉዳት የለውም። ጥያቄ 5፣ ቴምርን በማንኛውም ጊዜ መውሰድ ወይም መመገብ አይቻልም ወይ የሚል ጥያቄ ሲሆን ወደ ምላሹ ገባለሁ። ነፍሰ ጡር እናቶች ቴምርን አዘወትረው ሲመገቡት ይስተዋላል። ነገር ግን ቴምር በሁሉም የእርግዝና ምዕራፎች አይፈቀድም። በመጀመሪያው ምዕራፍ ጽንሱ ከተፈጠረበት እስከ 3 ወር ድረስ የሚፈጠረውን የሆድ ድርቀትና የምግብ መፈጨት ተግባርን ለማሻሻል ከፍተኛ አስተዋጽኦ ስላለው በጥቂቱ ቢመገቡ ጥሩ ነው። በሁለተኛው የእርግዝና ምዕራፍ ደግሞ ይህም ማለት ከ4 እስከ 6 ወር ያለውን የሚያጠቃልል ሲሆን በዚህ ምዕራፍ ደግሞ መመገብ የለብሽም። ምክንያቱም በዚህ ወቅት በደም ውስጥ ያለው የስኳር መጠን ስለሚጨምርና ቴምርም በውስጡ ከፍተኛ የስኳር መጠን ስለሚሰጥ ላልተፈለገ የስኳር መጠን በሰውነት ውስጥ እንዲኖር በማድረግ ምናልባትም በእርግዝና ምክንያት የሚመጣን የስኳር በሽታን ለማስከተል መንስኤ ሊሆን ስለሚችል በዚህ በሁለተኛው የእርግዝና ምዕራፍ ባትመገቢ ይመረጣል። ሌላው ደግሞ በሶስተኛው የእርግዝና ምዕራፍ ይህም ማለት ከሰባተኛ እስከ 9ኛ ወር ወይም ጽንሱ እስኪወለድ ጊዜ ያለውን ወቅት የሚጠቁም ሲሆን በተለይ ከ36ኛው ሳምንት በኋላ ብትመገቢው ለምጥ ዝግጅትና በምጥ ወቅት ያለውን ጊዜ በማሳጠር የመውለጃ ጊዜን እንዲፋጠን በማድረግ ትልቅ አስተዋጽኦ እንዳለው ጥናቶች ያሳያሉ። ነገር ግን አብዝተሽ መመገብ የለብሽም። አብዝቶ መመገብ ያላስፈላጊ ክብደት መጨመር፣ በእርግዝና ምክንያት ለሚመጣ የስኳር በሽታ መጋለጥ እንዲሁም ለእንሽርት ውሃ መብዛት ያጋልጥሻልና። ጥያቄ 6፣ ስምንተኛ ወሬን ልጨርስ 2 ሳምንት ቀረኝ። እናም ከሁለቱም ጡቴ ውሃ የመሰለ ንጹህ ፈሳሽ ፈሰሰ እና የመጀመሪያዬ ነው። ምንድን ነው? ምንም ህመም የለውም የሚል ጥያቄ ነው። ወደ ምላሹ ስገባ በጡት ጫፍ ፈሳሽ መፍሰስ ሰውነትሽ ለወሊድ እየተዘጋጀ መሆኑን የሚያሳይ ምልክት ሲሆን ከፍ ያለ የ prolactin መጠን ጡቶችሽን ለ nursing የሚያዘጋጀው ሆርሞን በእርግዝናሽ መጨረሻ ላይ አንዳንድ ጊዜ በሚነቃቁበት ጊዜም ከጡት ጫፎችሽ ፈሳሽ እንዲተላለፍ ሊያደርግ ይችላል። በየቀኑ ገላሽን ስትታጠቢ እንዲሁም ልብስ ስትቀይሪ፣ ወሲብ በሚፈጸምበት ጊዜ ድንገተኛ የጡት ፈሳሽ ለመቀስቀስ በቂ ሊሆን ይችላል። ፍሰቱ ደም የተቀላቀለና መጥፎ ጠረን ያለው ከሆነ የጡት ካንሰር የቅድመ ማስጠንቀቂያ ምልክት ሊሆን ስለሚችል ክትትል የሚያደርግልሽን ሐኪም ማማከር ይኖርብሻል። ጥያቄ 7። ይህ ጥያቄ የመጨረሻ ጥያቄ ሲሆን ጥያቄውም ጽንስ ማስወረድ እፈልጋለሁ፣ ምን መጠቀም አለብኝ? አደራ መልስልኝ ይላል። ወደ ምላሹ ስገባ ጽንስ ማስወረድ እጅግ በጣም ከባድ ተግባር ሲሆን ለሕይወትሽም በጣም የሚያሰጋ ጉዳይ ነው። ሲቀጥል በፈጣሪም ዘንድ የሚያስጠይቅ ጉዳይ ነውና በደንብ ተረጋግተሽ በማሰብ ከዚህ የተሻሉ መፍትሄዎችን ብታስቢ ብዬ እመክራለሁ። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ያላችሁን አስተያየትም ሆነ ጥያቄ comment መስጫው ላይ ያስቀምጡ። ይህን ቪዲዮ subscribe ሳያደርጉ ከሆነ ያዩት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩኝ።